በብልጽግና ፓርቲ ቅድመ ጉባኤ ግምገማ 2574 አመራሮች ከኃላፊነት እንዲነሱ መደረጉን ፓርቲው አስታውቋል። የብልጽግና ፓርቲ የመጀመሪያ ጉባኤ መካሄዱን ተከትሎ ከቅድመ ጉባኤ እስከ ፍጻሜው ድረስ የነበረውን ክንውን በማስመልከት የፓርቲው ምክትል ፕሬዚዳንት አደም ፋራህ መግለጫ ሰጥተዋል። ታዲያ በተደረገው የፓርቲው ግምገማ 108,258 አመራሮች ተገምግመው በ10,658 አመራሮች ላይ የተለያየ ደረጃ ያለው እርምጃ የተወሰደ ሲሆን እርምጃ ከተወሰደባቸው መካከልም 2574ቱ ከኃላፊነት እንዲነሱ መደረጉን ተናግረዋል። በቀሪዎቹ ላይ ደግሞ ከባድና ቀላል ማስጠንቀቂያ፣ ከደረጃ ዝቅ ማድረግና የቦታ ሽግሽግ መደረጉን ምክትል ፕሬዚዳንቱ የገለጹ ሲሆን የሙያ ስነ ምግባር፣ የአገልግሎት ስብዕና፣ የስራ ውጤታማነትና ሌሎችም የብቃት መለኪያዎች አመራሮች የተገመገሙባቸው መስፈርቶች መሆናቸውንም አስታውሰዋል። በጉባኤው አሳሪ ሕጎችን ማሻሻል፣ የዴሞክራሲ ተቋማት ነፃና ገለልተኛ እንዲሆኑ በማድረግ ጥሩ ውጤት መመዝገቡም የተነሳ ሲሆን ከልማት አፈጻጸም አንጻር የነበረው ውስንነት ደግሞ ተገምግሞ ፕሮጀክቶች በጥራት፣ በፍጥነት፣ ባልተጋነነ ወጪ እንዲከናወኑ ማድረግ የሚያስችል አቅጣጫ መቀመጡንም ገልጸዋል። መረጃውን ከብልጽግና ፓርቲ የማህበራዊ ትስስር ገጽ ነው ያገኘነው። ቻይና የአፍሪካ ቀንድ ሀገራት የጸጥታ፣ የልማትና አስተዳደር ፈተናዎችን ለመፍታት የሚደረጉትን ጥረቶች አግዛለሁ ብላለች። ይህ የተባለው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአፍሪካ ቀንድ የቻይናን ልዩ መልእክተኛ ሹዌ ቢንግን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው። በውይይታቸውም አቶ ደመቀ መኮንን ቻይና ለኢትዮጵያ የምታደርገውን ሁለገብ ድጋፍና በሀገራቱ መካከል ያለውን የቆየ ግንኙነትም አድንቀዋል። ቻይና በታላቁ የህዳሴ ግድብ የወሰደችው ገንቢ አቋም የአፍሪካን ችግሮች ለመፍታት እንዲሁም ደግሞ ከኮቪድ-19 ጋር በተያያዙ የተደረጉ ድጋፎች ሁሉ የሚደነቁ ናቸውም ብለዋል። አቶ ደመቀ አክለውም የሀገሪቱን ሰላም ለማረጋገጥ መንግስት የወሰዳቸውን አበረታች ውሳኔዎችና ኢትዮጵያ ከሱዳን ጋር ያላትን የድንበር ጉዳይ በሰላማዊ መንገድ ለመፍታት ባላት ቁርጠኝነት ላይም ገለጻ አድርገዋል። የቻይናው የአፍሪካ ቀንድ ልዩ መልእክተኛ ዢ ቢንግ በበኩላቸው ቻይና የአፍሪካ ቀንድ ሀገራትን የጸጥታ፣ የልማትና አስተዳደር ፈተናዎችን ለመፍታት እንዲሁም ደግሞ ራስን በማሻሻል ረገድ የሚሰሩትን ስራዎች የቻይና መንግስት እንደሚደግፍም አስታውቀዋል። ከዚሁ ጋር በተያያዘ ኢትዮጵያ በአፍሪካ ቀንድ ስትራቴጂካዊ ሀገር በመሆኗ ሰላምን በማስፈን ረገድ ገንቢ ሚና መጫወት እንዳለባትም መልእክተኛው ጨምረው ገልጸዋል። ዘገባው የውጭ ጉዳይ ሚኒስቴር ነው። በቤኒሻንጉል ክልል የተፈጸመው አሰቃቂ ድርጊት እንዳሳዘናት አሜሪካ አስታውቃለች። የአሜሪካ ኤምባሲ በይፋዊ ማህበራዊ ትስስር ገጹ ባወጣው አጭር መግለጫ ላይ እንዳስታወቀው ከሆነ በኢትዮጵያ ተፈጸመ በተባለው የሰብአዊ ጥሰትና አሰቃቂ ድርጊት አሜሪካ ስለማዘኗና ይህንን ድርጊት የፈጸሙ አካላትም ለሕግ ይቀርቡ ዘንድ ስለመጠየቋም ገልጿል። በተጨማሪም የኢትዮጵያ ሰብአዊ መብት ኮሚሽን ድርጊቱን አስመልክቶ ያወጣውን መረጃ እንደምትቀበለውና በቀጣይም ግልጽ የሆነ መረጃዎች ይወጡ ዘንድም ሀገሪቱን ጠይቃለች። በኢትዮጵያ ያሉ የኤርትራ ስደተኞች በቀጠለው ግጭት ሳቢያ ጥቃት እየደረሰባቸው ነው ሲል የተባበሩት መንግስታት የስደተኞች ኤጀንሲ አስታውቋል። በአፋርና አማራ ክልል አንዳንድ አካባቢዎች ላይ አሁንም በቀጠለው ግጭት የኤርትራ ስደተኞች ጥቃት እየደረሰባቸው ነው ያለ ሲሆን በአካባቢው ባለው የጸጥታ ችግር ምክንያት ተገቢው ድጋፍ ባለመኖሩ የተነሳ ዜጎች ለረሃብ እየተጋለጡ ነው ብሏል። ስደተኞቹ ግጭቱን ሽሽት በተለያየ ጊዜ ከአንድ ቦታ ወደ አንድ ቦታ እየተንቀሳቀሱ እንደነበር የገለጸው የመንግስታቱ ድርጅት ስደተኞች ኤጀንሲ አሁን ስደተኞቹ ለመጠነ ሰፊ ችግር በመጋለጣቸው የተነሳ የእርዳታ ድርጅቶች ርብርብ ሊያደርጉ እንደሚገባም ጥሪ አቅርቧል። አፋር ክልል በረሃሌ ስደተኛ ጣቢያ ውስጥም ባለፈው ወር በተፈጸመ ጥቃት የአምስት ስደተኞች ሕይወት ማለፉን ያስታወሰው ተቋሙ ስደተኞቹ አሁንም ግጭቱን ሽሽት ደህንነታቸው ወደሚጠበቅበት ስፍራ በድጋሚ ማዘዋወር እንደሚገባም አንስቷል። በኢትዮጵያ 140 ሺህ የሚደርሱ የኤርትራ ስደተኞች ያሉ ሲሆን በርካታ ቁጥር ያላቸው ስደተኞች ደግሞ የነበሩት በትግራይ ክልል ውስጥ በሚገኙ የስደተኛ መጠለያ ውስጥ ነው። ሆኖም ከአንድ ዓመት ከ6 ወር በፊት በፌዴራል መንግስትና በሽብርተኝነት በተፈረጀው የህወሓት ቡድን መካከል የተከፈተውን ጦርነት ተከትሎ ወደ ሌሎች አካባቢዎች እንዲሰፍሩ መደረጉም የሚታወስ ነው። Reach for Change የተሰኘው የስዊድን ግብረሰናይ ድርጅት ከአየር ንብረት ጋር የተዋደደ የስራ ፈጠራን ለመደገፍ $1 ሚሊዮን የተመደበለትን ፕሮጀክት በኢትዮጵያ ሊተገብር መሆኑን አስታውቋል። አረንጓዴ ኢኮኖሚ ላይ መሰረት ያደረጉ ወጣት የስራ ፈጣሪዎችን ለማገዝ ብሎም ደግሞ ስለ አረንጓዴ ፈጠራ ስራ ያላቸውን ግንዛቤ ለማጎልበት አልሟል የተባለው ይህ ፕሮጀክት የአየር ንብረት ለውጥ ላይ የሚሰሩ ተቋማትን በሚደግፈው አይኪያ ፈንድ አማካኝነት የፋይናንስ ድጋፍ ስለማግኘቱም ተነግሯል። በዚህ ፕሮጀክት 360 ከተለያዩ የግልና የመንግስት የትምህርት ተቋማት የተውጣጡ ተመራቂ ተማሪዎች የስልጠና እድል ይሰጣቸዋል ያለው Reach for Change ከእነሱ መሃል 60ዎቹ ተመርጠው የገንዘብ እገዛ እንደሚደረግላቸውም አመልክቷል። በኢትዮጵያ ወደ ስራ ከገባ 7 ዓመታትን ማስቆጠሩን የገለጸው Reach for Change ባለፉት 10 ዓመታት በ18 ሀገራት ለ1200 ወጣት ስራ ፈጣሪዎች ድጋፍ ማድረጉን የገለጸ ሲሆን በኢትዮጵያ ደግሞ ከ230 በላይ ወጣት ስራ ፈጣሪዎችን መደገፉንም አስታውቋል። ይህ ድጋፍ በተዘዋዋሪ መልኩ 70 ሺህ ሰዎችን ተደራሽ ማድረጉን የጠቀሰው ድርጅቱ ከዚህ በፊት ወደ ስራ ካስገባቸው ወጣቶች ውስጥ 91% አሁንም በስራ ላይ እንዳሉና ከ352 ሺህ በላይ ለሆኑ ሰዎችም የተለያየ አይነት እገዛ ማድረጉንም አስታውቋል። የአቤል አበበ ዘገባ ነው። በበጋ ወቅት ተመርቶ እየተሰበሰበ ያለውን የመስኖ ስንዴ እሴት ጨምሮ ለማህበረሰቡ በቀላሉ ለማድረስ እየተሰራ ነው ተብሏል። ይህ የተባለው የኢትዮጵያ ህብረት ስራ ኮሚሽን በአዲስ አበባ፣ በኦሮሚያ፣ በአማራና በደቡብ ክልሎች ከሚገኙ ከስንዴ ማቀነባበሪያ ፋብሪካዎችና ከክልል የህብረት ስራ ኮሚሽኖች ጋር ውይይት ባካሄደበት ወቅት ነው። በውይይቱ ምርቶችን ወደ ማህበረሰቡ በማድረስ ሂደት ውስጥ በአራቱ ክልሎች 47 የህብረት ስራ ማህበራት ዩኒየኖች ይሳተፋሉ የተባለ ሲሆን የኑሮ ውድነቱ ላይ የራሱን በጎ ሚና ይጫወታሉም ተብሏል። ታዲያ በማህበራቱ አማካኝነት ወደ ማቀነባበሪያ ፋብሪካዎች ስንዴ እንዲቀርብ መታሰቡ በአምራቹና በሸማቹ መካከል ባለው የገበያ ሰንሰለት ውስጥ ህገወጥ ንግድን በመከላከል በሸማቹ ላይ ጫና እየፈጠረ ያለውን የዋጋ ንረት ከመከላከሉም ባሻገር አምራቹ ፍትሐዊ ተጠቃሚ እንዲሆን ያደርጋል መባሉንም ሰምተናል። በዚህ ውይይት የኢትዮጵያ ህብረት ስራ ኮሚሽን በስሩ በሚገኙት ዩኒየኖች አማካኝነት ከመስኖ ስንዴ አምራቾች 2.4 ሚሊዮን ኩንታል እንደሚሰበስብ ጠቁሞ ለዚህ የሚውል 3 ቢሊዮን ብር ብድር ለማመቻቸት እየሰራ መሆኑንም አስታውቋል። እንዲሁም በበጋ ወቅት በመስኖ ስንዴን በ6 ክልሎች በማምረት ከ404 ሺህ ሄክታር መሬት 16 ሚሊዮን ኩንታል ይሰበሰባል። ከዚህ ውስጥም ከ9 ሚሊዮን ኩንታል በላይውን ወደ ገበያ እንደሚያቀርብ በዚህ ውይይት መድረክም አድምጠናል። ዜናው የሪፖርተራችን የአለማየሁ አድማሱ ነው።